በእጆ የያዙትን ዘመናዊ ስልክ በየቀኑ ሲጠቀሙ በውስጡ ምን አይነት ሚስጥሮች እንደተደበቀ አስበው ያውቃሉ? የአይፎን ታሪክ ከማንኛውም የሆሊውድ ፊልም የበለጠ ውስብስብና አስገራሚ ነው ብላችሁስ? ይህ ጉዞ መላውን ዓለም የሚያቋርጥ፣ አእምሮ የሚያስደንቅ ጥንቃቄ፣ ከከተሞች የማያንሱ ግዙፍ ፋብሪካዎችንና የሰው ልጅ የማሰብ ችሎታ እስከ ወሰን የሚፈታተን ውስብስብነትን ያካተተ ነው። ስልክ እንዴት እንደሚሰራ የምታውቁትን ሁሉ እርሱት። ዛሬ ከመጋረጃ ጀርባ ያለውን አስደናቂ ዓለም አቀፋዊ ድራማ እንገልጣለን። የምናገረው ስለ አንድ ምርት ብቻ አይደለም። የምናገረው ስለ ዘመናዊ ድንቅ ስራ፣ ስለ ኢኮኖሚያዊ ኃይል ማመንጫና የሰው ልጅ ብልሃት ማሳያ ነው። ይህ የስልክ ታሪክ ብቻ አይደለም። ይህ ታሪክ ከምድር አንዲት የአሸዋ ቅንጣት ተነስቶ በ30 ሀገራት ውስጥ አስደናቂ ጉዞ በማድረግ በቢሊዮኖች የሚቆጠሩ ሰዎች የሚያገናኝ የቴክኖሎጂ ድንቅ ስራ ሆኖ እንዴት እንደሚቀየር የሚያሳይ ነው። ታሪካችን የሚጀምረው በንጹህ ላብራቶሪ ውስጥ ሳይሆን ከምድር ጥልቀት ውስጥ ነው። ጉዞ የሚጀምረው በፕላኔታችን ላይ ሁለተኛው በብዛት የሚገኘው ንጥረ ነገር፣ በዋነኝነት እንደ አውስትራሊያና አሜሪካ ካሉ ሰፊ ማዕድናት ከሚገኘው ትሁት ሲሊከን ቅንጣት ነው። ግን ይህ ተራ አሸዋ አይደለም። የምናገረው ከ99.5% በላይ ንጽህና ስላለው የሲሊከን አሸዋ ነው። ይህ ጥሬ ያልተተረጎመ ቁሳቁስ የዲጂታል ዘመን መሰረት። ከነዚህ ማዕድናት ቶን የሚቆጠር ይህ ከፍተኛ ንጽህና ያለው ኳርትዝ በጃፓን ወይም ደግሞ በኮሪያ ወደሚገኙ ልዩ የማቅለጫ ፋብሪካዎች ይላካል። ከዚህ ከ2000 ዲግሪ ሴልሺየስ የሙቀት መጠን የሚነዱ እቶን ውስጥ አሸዋው ስር ነቀል ለውጥ ያደርጋል። ተጣርቶ ይቀልጣል። ከዚያም በጥንቃቄ ወደ ግዙፍ ነጠላ ክሪስታል የሲሊከን ሲሊንደሮች ያድጋል። እንከን የለሽና የሚያብረቀርቁ እነዚህ ሲሊንደሮች በአልማዝ የተሸፈኑ መጋዞች ወደ እጅግ በጣም ቀጭን ዲስኮች ይቆራረጣሉ። ከዚያም የመስታወት ገጽታ እስኪኖራቸው ድረስ ይለወጣሉ። ይህ ገጽታ በጣም ለስላሳ ከመሆኑ የተነሳ የአገር ያህል ብናሰፋው ረጅሙ ተራራ ጥቂት ሴንቲሜትር ብቻ ከፍታ ይኖረዋል። እነዚህ የሲሊከን ስስ ንጣፎች የዘመናዊ ቴክኖሎጂ አስማት የሚቀረጽባቸው ሸራዎች ናቸው። እነዚህ ንጹህ ዌፈሮች ወደ ዓለም አቀፍ ቴክኖሎጂ ስነ ምህዳር ልብ ወደምትባለው የታይዋን ደሴት ይጓዛሉ። እዚያም የ TSMC ወይም የታይዋን Semiconductor Manufacturing ኩባንያ ይገኛል። TSMC የአፕል አጋር ብሎ መጥራት ማቃለል። እነሱ የአይፎን አእምሮ፣ አስፈሪው A series A processor chip ብቸኛው አምራች ናቸው። ይህ ፋብሪካ ብቻ አይደለም፣ የፈጠራ ምሽግ ነው። አየሩ ከቀዶ ጥገና ክፍል በሺዎች የሚቆጠሩ ጊዜያት የበለጠ ንጹህ የሆነበት ተቋም አስቡት። ሰራተኞች ከራስ እስከ እግር ጥፍራቸው ድረስ የጠፈር ተመራማሪ ልብስ የሚመስል ልብስ ለብሰው የሚንቀሳቀሱ ሲሆን፣ አንዲት ትንሽ አቧራ ቅንጣት እንኳን በሚሊዮን ዶላር የሚቆጠር የቺፕ ምርትን ሊያበላሽ ይችላል። በእነዚህ ንጹህ ክፍሎች ውስጥ በሰው ልጅ ዘንድ የሚታወቀው እጅግ ውስብስብ የማምረት ሂደት ይጀምራል። ስልኮን የሚያንቀሳቅሱት ጥቃቅን ማብሪያ ማጥፊያዎች የሆኑ በቢሊዮን የሚቆጠሩ ትራንዚስተሮች በእያንዳንዱ wafer ላይ ይቀረጻሉ። ምን ያህል ትንሽ ናቸው? በጣም ትንሽ ከመሆናቸው የተነሳ በሚሊዮን የሚቆጠሩትን በአንድ ሚስማር ላይ ማገጣጠም ይቻላል። ይህ የሚገኘው photolithography በሚባል ሂደት ሲሆን እንደ ከፍተኛ የላቀ የፎቶግራፊ አይነት ነው። እጅግ በጣም ከፍተኛ የሆነ አልትራቫዮሌት ወይም ደግሞ UV ብርሃን ጨረሮች በተወሳሰቡ ጭንብሎች በኩል ወደ wafer ኡ ላይ ይተነብያሉ። ይህም የማይታሰቡ ውስብስብ ንድፎች ይፈጥራል። ይህ ሂደት ለበርካታ ሳምንታት በመቶዎች የሚቆጠሩ ጊዜያት ይደጋገማል። ቁሶችን በአቶሚክ ትክክለኛነት ይለብሳል። ለዚህ የሚያስፈልገው ማሽን እያንዳንዳቸው በመቶዎች ሚሊዮኖች የሚቆጠር ዶላር የሚያወጡ ሲሆን TSMC ተቋማት በዚህ ማሽኖች የተሞሉ ናቸው። ይህም በ10 ቢሊዮን ዶላር የሚቆጠር ኢንቨስትመንት ይወከላል። የአፕል መሐንዲሶች በካሊፎርኒያ ኮርፖሬሽን ውስጥ የቺፑን architecture በሰማያዊ ንድፍ ሲነድፉ፣ ይህንን ሰማያዊ ንድፍ ወደ ህይወት የምታመጣው TSMC ናት። ይህም ሲሊከንን ወደ ብልህነት የሚቀይር የማምረቻ ጥበብን ያከናውናል። የአይፎን አእምሮ በታይዋን ውስጥ በመፈጠር ላይ እያለ ሌላው ወሳኝ ክፍል በደቡብ ኮሪያ ውስጥ ቅርጽ እየያዘ ነው። እሱም የማሳያ ቴክኖሎጂ የማይከራከርበት መንግስት ነው። ወደ ዲጂታል ዓለም መስኮቶ ሆኖ የሚያገለግለው ደማቅ፣ እጅግ ከፍተኛ ጥራት ያለው OLED screen በራሱ ድንቅ ስራ ነው። እዚህ እንደ ሳምሰንግ Display እና የኤልጂ Display ያሉ ግዙፍ ኩባንያዎች የበላይነት ያላቸው የጀርባ ብርሃን ከሚጠቀሙ የቆዩ የ LCD screen ኖች በተለየ በእያንዳንዱ የ OLED screen ላይ ያለው እያንዳንዱ pixel የራሱን ብርሃን ያመነጫል። ይህ ለአይፎን የራሱን ፊርማ የሆነውን ጥልቅ ጥቁር፣ ወሰን የለሽ ንጽጽር እና አስደናቂ ደማቅ ቀለሞች የሚሰጠው ነው። የማምረት ሂደቱ እንደ ወደፊቱ ጊዜያዊነቱ ሁሉ ስስ ነው። በግዙፍ vacuum የታሸጉ ክፍሎች ውስጥ ኦርጋኒክ ብርሃን አመንጪ ቁሳቁሶች እጅግ በጣም ንጹህ በሆነ የመስታወት ንጣፎች ላይ ይረጫሉ። ይህ ዘዴ ከጥቃቅን ደረጃ inkjet አታሚ ጋር ይመሳሰላል። እያንዳንዱ accessory ከዚያ ከ100 በላይ የምርመራ ደረጃዎችን ያካተተ ከባድ ፈተና ያልፋል። አውቶማቲክ ስርዓቶች የቀለም ትክክለኛነትን ከትክክለኛ ደረጃዎች ጋር ያረጋግጣሉ። ልዩ ሮቦቶች የመንካት ምላሽ እስከ ሚሊ ሰከንድ ድረስ ይለካሉ። ሌዘሮች ደግሞ ማንኛውንም ሊከሰት የሚችል የጨረር ተጋላጭነትን ይቃኛሉ። አፕል ያለውን ብቻ አይገዛም፣ ቴክኖሎጂውን በጋራ ያዳብራል። ከኃይል ፍጆታ እስከ screen ኑ ጠርዙ ላይ በትክክል እንዴት እንደሚታጠፍ ድረስ ለሁሉም ነገር ብዙ ዝርዝሮችን ይጠየቃሉ። ይህም እያንዳንዱ pixel እንከን የለሽ በሆነ መልኩ እንዲሰራና ለዚያ መሳጭ ተሞክሮ አስተዋጽኦ እንዲያደርግ ያረጋግጣል። በመቀጠልም ጉዟችን ወደ ጃፓን ይወስደናል። ይህም የኦፕቲክስና በምስል ጥበብ የታወቀች ሀገር ናት። ይህ የአይፎን የዲጂታል አይኖች የተራቀቁ የካሜራ ሴንሰሮች የሚወለዱበት ቦታ ነው። በሶኒ ዘመናዊ ተቋማት ውስጥ እነዚህ ሴንሰሮች ይሰራሉ። እያንዳንዳቸው በሚሊዮኖች የሚቆጠሩ ብርሃን ነክ ፒክስሎች የያዘ ጥቃቅን ስርግርግ ሲሆን ዓለምን በሚያስደንቅ ዝርዝርና ግልጽነት ለመቅረጽ የተነደፉ ናቸው። የጥንቃቄው ደረጃ አስገራሚ ነው። እያንዳንዱ sensor ፍጹምነትን ለማረጋገጥ በኃይለኛ የኤሌክትሮኒክስ ማይክሮስኮፖች በጥንቃቄ ይመረመራል። ግን sensor የታሪኩ ግማሽ ብቻ ነው። እነዚህ ስሜታዊ ክፍሎች ወደ ቻይና ይላካሉ። እዚያም እንደ ላርጋን እና ጂኒየስ ካሉ ኩባንያዎች ከፍተኛ አፈጻጸም ካላቸው ሴንሰሮች ጋር ይጣመራሉ። ዘመናዊ የስማርትፎን ካሜራ ሞጁሉን መሰብሰብ ጥበብ ነው። ብርሃንን በሴንሰሩ ላይ በትክክል ለማተኮር በርካታ የሌንስ ክፍሎችን በአጉሊ መነጽር በትክክለኛነት ማስተካከል ያካትታል። የአይፎን ካሜራን በእውነት ከፍ የሚያደርገው ግን የሃርድዌሩ ብቻ አይደለም። ከመጋረጃ ጀርባ የምናየው የኮምፒውተር photography አስማት ነው። ይህ በአሜሪካ የአፕል የምርምር ማዕከላት ውስጥ በተዘጋጀው ብልህ ስልት ቀመሮች smart algorithm የተጎለበተ ነው። ፎቶ ባነሱ ቁጥር የአይፎን processor ወዲያውኑ ትዕይንቱን ይመረምራል፣ በርካታ ተጋላጭነቶችን ያዋህዳል እና ለቀለም፣ ለብርሃንና ለዝርዝር ውስብስብ ማስተካከያዎችን ይተገብራል። አሁን ያነሱት አስደናቂ ፎቶ የጃፓን ሃርድዌር፣ የቻይና ስብሰባና የአሜሪካ ሶፍትዌር ብልህነት እንከን የለሽ ትብብር ውጤት ነው። ይህንን ያህል ኃይለኛ መሳሪያ ጠንካራ ልብ ያስፈልገዋል። የአይፎን ባትሪ በዋነኝነት በቻይናና በኮሪያ ይመረታል። የሊቲየም ፖሊመር ሴሎች በከፍተኛ ሙቀትና ግፊት ተቀርጸው ከዚያም በጥንቃቄ በመከላከያ ንብርብር ይጠቀልላሉ። እነዚህ ተራ ባትሪዎች አይደሉም። ከባድ ሙከራ ይደረግባቸዋል። እያንዳንዳቸው እስከ 1000 ሙሉ የኃይል መሙላትና ማስወጣት ዑደቶችን መቋቋም አለባቸው። ይህን ሲያደርጉ አብዛኛውን አቅማቸውን ይዘው መቆየት አለባቸው። ለዓመታት በቀኑ ውስጥ ኃይል እንዲሰጡት ያረጋግጣል። በተመሳሳይ ጊዜ ፎቶዎችና አፕሊኬሽኖችን የሚይዘው NAND flash ማከማቻና አፕሊኬሽኖችን run ለማድረግ የሚጠቀመው RAM እንደ ደቡብ ኮሪያው SK Hynix እና የአሜሪካው ኳልከም ካሉ ኩባንያዎች ይፈሳሉ። እነዚህ storage የሚይዙ ቺፖች ጥብቅ የፍጥነትና የመቆየት ሙከራዎችን ያልፋሉ። ይህም መረጃው ደህንነቱ የተጠበቀ መሆኑን ያረጋግጣል። ሌላው የመጨረሻው የአካል ጥንካሬና ውበት ውህደት ነው። መጀመሪያ የሚነኩት የአይፎን የሚያምር የውጭ አካል የራሱ የሆነ ጥንቃቄ፣ ምህንድስና ታሪክ አለው። በቻይና ወይም ከቅርብ ጊዜ ወዲህ በህንድ በሚገኙ ግዙፍ ፋብሪካዎች ውስጥ ከፍተኛ ደረጃ ያለው አልሙኒየም በሌዘር በትክክለኛነት ይቆረጣል። Frame ኡ ከዚያም የቀለም anodizing ወይም ደግሞ color anodizing የሚባል ሂደት ያልፋል። ይህም የሚያምር አጨራረስ መስጠቱን ብቻ ሳይሆን የበለጠ ጠንካራና ዝገት የሚቋቋም ያደርገዋል። ይህን ተከትሎ nano polishing የሚባል ጥንቃቄ የተሞላበት ሂደት ይከናወናል። ይህም ያንን ፍርሚያ የሆነውን ለስላሳ ስሜት ይሰጠዋል። እያንዳንዱ frame ለጉድለቶች ይመረመራል። በሰው አይኖችም ሆነ በከፍተኛ ጥራት ባላቸው አውቶማቲክ ካሜራዎች። አፕል መደበኛ ብረቶችን ብቻ አይጠቀምም። እጅግ በጣም ቀላልና በሚያስደንቅ ሁኔታ ጠንካራ የመሆንን ፍጹም ሚዛን ለማግኘት ብጁ ቅይጦችን ያዘጋጃል። የአይፎን ታላቁ ስብስብ። አሁን እነዚህ ሁሉ በጥንቃቄ የተሰሩ ክፍሎች፣ አይምሮ ከታይዋን፣ አይኖቹ ከጃፓን፣ screen ኑ ከኮሪያ፣ ባትሪውም ከቻይና እና frame ኡ ከህንድ በአንድ አእምሮ በሚያስደንቅ ቦታ ላይ ይሰበሰባሉ። ቻይና ዜንቹ የሚገኘው የፎክስኮን ፋብሪካ። ይህ ቦታ በጣም ሰፊ ከመሆኑ የተነሳ የአይፎን ከተማ የሚል ቅጽል ስም አግኝቷል። ይህ ፋብሪካ ብቻ አይደለም፣ የራሱ መሰረተ ልማት፣ መኖሪያ ቤትና ከ2 ሚሊዮን በላይ የሰው ኃይል ያለው ከተማ ነው። በተለይም በምርት ወቅት የመጨረሻው የስብሰባ ሲምፎኒየም ይጀምራል። ሂደቱ ወደ 400 የሚጠጉ የተለያዩ ደረጃዎችን ያካትታል። ይህም እስከ አይን ድረስ በሚዘረጉ የስብሰባ መስመሮች ላይ ይከናወናል። Motherboard፣ የማዕከላዊ የነርቭ ስርዓት በከፍተኛ ጥንቃቄ ይጫናል። ከዚያም ባትሪው፣ screen ኑ፣ የካሜራ ሞጁሉና ለሊንኪዮ ያንን ስውር ግብረ ምስል የሚሰጠው የ haptic engine ይመጣሉ። በዚህ process ላይ ብዙ እጆች ቢሳተፉም ከሰው በላይ ትክክለኛነትን የሚጠይቁ ተግባራት የሚረዱ የሮቦቶች ሰራዊት ይረዳቸዋል። በእያንዳንዱ ደረጃ የአፕል መሐንዲሶች በቦታው ላይ ሆነው የማያቋርጥ የጥራት ቁጥጥር፣ እይታ ምርመራና የሙቀት ሙከራዎችን ይቆጣጠራሉ። ይህም ከመስመሩ የሚወጣ እያንዳንዱ አይፎን ከፍተኛ ደረጃቸውን የሚያሟላ መሆኑን ያረጋግጣል። አሁን ደግሞ የመጨረሻ ፈተና ሙከራና ማሸግ ነው የሚሆነው። ጉዞ ገና አላበቃም። አንድ አይፎን የሚያምር ሳጥኑን ከማግኘቱ በፊት የመጨረሻውን ጨካኝ የሆነ ተከታታይ ሙከራዎችን ማለፍ አለበት። የባትሪ ኃይል መሙላትና ማስወጣት ሙከራዎችን ያልፋል። የውሃና የአቧራ መቋቋም በልዩ ክፍሎች ውስጥ ይረጋገጣል። ካሜራዎቹ ይመረመራሉ። Screen ኑ ለፍጹም ቀለም ይለካል። የዋይፋይ እና የብሉቱዝ ራዲዮ signal ጥንካሬ ይሞከራል። መሐንዲሶች መሳሪያው የእውነተኛውን ዓለም ችግሮች መቋቋም እንደሚችል ለማረጋገጥ ቁጥጥር የሚደረግባቸው የመውደቅ ሙከራዎችን እና የኔትወርክ ማስመሰያዎችን እንኳን ያከናውናሉ። ትንሽም ቢሆን የጉድለት ምልክት የሚያሳይ ማንኛውም መሳሪያ ወዲያው ከመስመሩ ይወገዳል እና ይጣላል። ፍጹም የሆኑት ብቻ ይቀጥላሉ። ስልኩ ከዚያ በጥንቃቄ በትክክል በተዘጋጀው ሳጥን ውስጥ ከመለዋወጫዎቹ ጋር ይቀመጣል። በአውቶማቲክ ማሽኖች ያሽጉታል። ለጉዞ ከተዘጋጀ በኋላ በአውሮፕላንና በመርከብ ወደ መላው ዓለም ይሰራጫል። ስለዚህ በሚቀጥለው ጊዜ አይፎን ሲያነሱ የወሰደውን አስደናቂ ጉዞ ለማሰብ አንድ አፍታ እንደሚወስዱ ጥርጥር የለኝም። ከዚህ አስደናቂ የማምረት ጉዞ የትኛው ደረጃ በጣም አስገርሞታል? በየቀኑ የሚጠቀሙት መሳሪያ ውስጥ ይህን ያህል ውስብስብና ቅንጅት እንዳለ አስበው ያውቃሉ? ሀሳባችሁን comment ላይ አስቀምጡልኝ። በተጨማሪም ለላሊበላ ላብስ subscribe ማድረግዎን እንዳይረሱ።